እንግዲህ በተለያየ ጊዜ በተለያዩ የስራ አጋጣሚዎችም እነዚህን አካባቢዎች የምናልፋቸው ናቸው። በርካታ ጋዜጠኛ ስትሆን በተለያዩ የሀገሪቱ አካባቢዎች የመዘዋወር እድሉ ይገጥማልና ስናያቸው ታሪኮቻችንን፣ ቅርሶቻችንን በአግባቡ አውቀናቸው አስተዋውቀናቸዋል ማለት አይቻልም። አንድ ሰው ለሌላው ሰው ሊያስተዋውቀው የሚችለው ነገር የሚያውቀውን ነው። ምን ያህል እናውቃቸዋለን ነው። ስለዚህ በትክክል እንዲተዋወቁ promoted ሆነው ለቱሪስት መስህብ እንዲሆኑ የሚያስችሉ ስራዎች ተሰርተዋል ለማለት ይከብዳል ትንሽ።
እውነት ለመናገር የአድዋን ድል ስናስብ ይህ ተራራው አድዋ ላይ የተፈጸመውን ገድል ብቻ ስለሆነ የምናስበው መንገድ ላይ ያየኋቸው ነገሮች በሙሉ ያስደነግጣሉ፣ ያስፈራሉ። ምክንያቱም ትልልቅ የታሪክ የአድዋ ጉልህ ድርሻ የወሰዱ ቦታዎች that much ረስተናቸዋል ብዬ ነው የማስብ። አሁን ወረኢሉ ላይ ስናይ ያየነው ነገር በጣም ያማል። እንደገና ደግሞ የአይጠየፍ አዳራሽ እዛም ያለው ነገር ተጠብቋል፣ ተይዟል ብዬ የምለው ነገር አይደለም። ከዛ ደግሞ አድዋን ወደ አንድ ቦታ የመውሰድ አዝማሚያም እያየሁ ነው። እዚህ አድዋም ከመጣን በኋላ ድሉ የጋራ ነው የጋራ አይደለም የሚለው ነገር ትንሽ አዲስ አበባ ሆነ ወይም ሌላ ቦታ ሆነ እንደምታስበው ሆኖ አላገኘሁትም።
በሚያስማማ መልኩ የምናውቀው የአድዋ ድል አለ። ብዙ ጊዜ የምናውቀው የአድዋ ድልን ከአድዋ አካባቢ ከአድዋ ከተማ ጋር የተያያዘ ነገር ነው የምናስበው እና አሁን እዚህ መተን የምናየው ግን የኢትዮጵያ ሰራዊት ቤት ሲሄድ ነበረ፣ የጣሊያን ሰራዊት ቤት ነበረ፣ እንዴት ነበር የጦርነቱ አጠቃላይ ሂደቱ የሚለውን ነገር ለመታዘብ ችያለሁኝ ከአድዋ ከተማ ባሻገር ማለት ነው። ስለዚህ እነዚህን ሶስት አቅጣጫዎች እየጎበኘሁ ነው። በደንብ የሚነገረን ብዙ ጊዜ የአድዋ ጉዳይ ነውና አድዋ ከከተማው ያለፈ ብዙ ታሪክ እንዳለው ለመታዘብ ችያለሁ።
አሁን ብዙ ጊዜ ችግር እየሆነ ያለው የራሳቸው የሆነ ሚዲያ፣ ማህበራዊ አንቂው ሚዲያ ያለው፣ የሆነ የፖለቲካ ቡድኑ ሚዲያ ያለው፣ መሀል ላይ የህዝቡን አንድ ሊያደርግ የሚችል፣ ህዝቡን ሊያቀራርብ የሚችሉ ሚዲያዎች በጣም ውስን ናቸው። እነዚህ ቢበዙ፣ እዚህ ላይ ቢሰራ አንድ መሆን እንችላለን። ምክንያቱም እኛ ደስ የሚለው ከሌሎች ለየት የሚያደርገን የምናከብረው እኛ የነጻነት ቀን አይደለም፣ የድል ቀን ነው። ስለዚህ እኛ የአሸናፊነት ስሜት ያለን ትልቅ ህዝቦች ስለሆንን ከነሱ ያን ያህል መስዋዕትነት ከፍለው የመጡትን እኛ እያወረድነው ነው ያለነው። አሁን ሚዲያውም ተገቢውን ትኩረት ሰጥቶታል የሚል እምነት የለኝም። ምክንያቱም የሳምንታዊ ጉዞ ይሄ አሁን ከአድዋ ድልድይ እስከ አድዋ ተራራ ያደረግነው ጉዞ በቂ ሽፋን ያገኘ አይደለም። ከዚህም በላይ መሰራት ነበረበት።
ጉብኝታችን የጀመረው ከአድዋ ድልድይ ነው። አድዋ ድልድይ ላይ ስንመለከተው አድዋ ድልድይን ያን ጊዜ ጀግኖች አባቶች በዛ እንደማለፋቸው መጠን ምንም የሚወክል የሚዘክረው ነገር አለ ለማለት አያስደፍርም። የምናያቸው ፖስተሮች ናቸው። ከዛ ፖስተሩን ጠጋ ብሎ ሊያይ የሚመለከት ሰው ቢኖር ከድልድዩ ስር ቆሻሻዎችን ነው የሚመለከተው። ቆሻሻ ነው ሊሸት የሚችለው። ታሪክ ነው። ታሪካችንን በአግባቡ አልጠበቅነውም ማለት ነው። ወደ አንጎለላ እንሂድ፣ አጼ ምኒልክ የተወለዱበት አካባቢ። ለቱሪስት አንዱ ትልቁ መሟላት ያለበት ነገር መንገዱ ነው። መሰረተ ልማቱ የተሟላ መሆን መቻል አለበት። ከአዲስ አበባ በቅርብ ርቀት ላይ ነው ይህ አካባቢ የሚገኘው። እንዲጎበኝ የሚያስችለውን ነገር ስናይ ግን በሚገባው ልክ አልተሰራም። ለምሳሌ የፊት አውራሪ ገበየሁን አጽም መመልከት እንችላለን። ከሌሎች የጧፍ የጃንጥላ ማስቀመጫዎች ጋር አብሮ በሆነ ሳጥን ብቻ ሆኖ የተቀመጠ ነገር ነው ያለው። ስለዚህ ሰው ሊጎበኝ ሲሄድ የሚስበው ነገር መሆን መቻል አለበት። የሚጎበኝ ነገር የጎብኝን ቀልብ የሚገዛና የሚስብ መሆን መቻል አለበት። እንደዚህ አይነት ሁኔታዎች የሉም። ከዛም ተሻግረን ወደ ወረኢሉም ወደ አይጠየፍ ቤተ መንግስትም አካባቢ ስንሄድ ጀግኖቹ አሻራቸውን አስቀምጠው አልፈዋል፣ ጀግኖች አባቶች። ነገር ግን የምናየው ነገር በትክክል አልተዋወቀም።
ይሄ ታሪክ የነጮች የፈረንጆች ቢሆን ኖሮ እንዴት አድርገው እንደሚያስተዋውቁት ስታዘብ በጣም ያሳዝነኛል። አድዋ ከተማ ላይ ነው የሆነ ነገር ያየነው። ከዛ በተጨማሪ ደግሞ ከአድዋ ከተማ ወጥተን ስናይ እነዚህን አካባቢዎች ምንም አይነት ማስታወሻ እንኳ የላቸውም፣ መታሰቢያ እንኳ የላቸውም። ነገር ግን ያ ሁሉ ሰው አልቆባቸዋል። ያ ሁሉ ሰው ማለቅ ብቻ ሳይሆን የኢትዮጵያ ታሪክም እዚህ ነው የተጻፈውም የተመዘገበውም። ስለዚህ ሶስት አቅጣጫዎች ነው እዚህ የተነገረን የጦርነቱ ሂደት የተካሄደባቸው፣ ከዛ የኢትዮጵያ ሰራዊት ያሸነፈበት። ነገር ግን እሱን የሚገልጽ ነገር ምንም አላየሁም ማለት ትችላለህ። እዛች ጋ የሆነች መንገድ ላይ አንድ የሆነች ባነር እንትን ታፔላ አለች። ከዛ ውጪ ይሄ ቦታ የድል ቦታ ይሁን የድል ቦታ አይሁን ምንም የሚያስታውቅ ነገር የለም፣ የሚለይ ነገር የለምና ይህ ነገር እጅግ በጣም አሳዝኖኛል።
ማለት አባቶቻችን አጽማቸውን ከስክሰው አገር አጥረውልናል። ነገር ግን ለዛ ነገር አላሰብናቸውም። የትልልቅ የታሪክ ሰነዶች የትም ተበትነው ወድቀው እዛ አዲግራት ላይ ስንሄድ፣ መቀሌ ላይም እንዳ ኢየሱስ ያየነው የጣሊያኖችን መቃብር ተጠብቆላቸው በስማቸው በሞቱበት ቦታ የከፈሉት መስዋዕትነት ተጽፎ ሁለት የመቃብር ቦታዎች ህያው ሆነው ህያው በሚመስል መልኩ ተሰርተው ለረጅም ዓመት ተጠብቀው እየኖሩ ነው። እስካሁን ስንመጣ ግን ኢትዮጵያውያኖችን እያየናቸው አይደለም። የአድዋ አሻራ የትም ቦታ የለም እና አሁን አሸንፈናል ቲሸርት ለብሰን አደባባይ ላይ ስንወጣ ይህንን ሳንሰራ ቲሸርት ለብሰን አደባባይ መውጣታችን በራሱ ሊያሳፍረን ይገባል። ምክንያቱም የአድዋ ድል ደምና አጥንት የተከፈለበት ነው። ደምና አጥንት ከተከፈለበት ደግሞ ከየቦታው በተለይ ደግሞ ከወረኢሉ እስከ አድዋ ባለው መንገድ ላይ መሰራት መቻል አለበት። ሚዲያው ይህንን ነገር በደንብ ማቀጣጠል መቻል አለበት። አመት እየተጠበቀ ቀኑ እየተጠበቀ የሚከበር በዓል ብቻ ባይሆን ጥሩ ነው ብዬ አስባለሁ።
እስከ አድዋ እስከምንደርስ ብዙ መዳረሻዎችን አይተናል። እነዛ ሁሉ ትኩረት ተሰጥቷቸው ቢሰራና የቱሪስት መዳረሻ ቢሆኑ በርካታ የዓለም ሀገራት፣ ምክንያቱም የአፍሪካኖች ብቸኛው የአፍሪካ ድል ነው ይሄ የሚባለውም የዓለም ሁለተኛው የጥቁር ሕዝቦች ድል ነው። ስለዚህ ከኛ እኛ ልምድ የለንም የመጎብኘት፣ ግን የውጭ ምንዛሬ ለማግኛ አንዱ ትልቅ ይሆናል። አሁን ለምሳሌ አይተናል፣ ነጮች እየጎበኙት ስንመጣ ካየናቸው መዳረሻዎች ውስጥ ነጮች የሚጎበኙት አለ። እንደሱ ተመሳሳይ ቢበዛና ቢሰራ ጥቅም ያመጣል። ግን አሁንም የሚመስለኝ ትኩረታችሁ ሁሉ ለዚህኛው ትኩረት ያለመስጠትና ፖለቲካዊ ዝንባሌው ላይ ብቻ በማተኮራችን ኪሳራ ውስጥ ሆነናል ማለት ነው እንጂ በጣም እኛ እንኳን የእኛን ስብስብ ብቻ እንኳን ይሁን በየከተማዎቹ ስናድር ከተሞች ላይ የሚኖረው ገቢ ወደ ሀገር ማስላት ነው። የሀገር ውስጥ ቱሪስትም ተመሳሳይ የሆነ ስበት ይኖረዋል የሚል እምነት ነው ያለኝ።
የመገናኛ ብዙሃንን በሚመለከት ለምሳሌ በዚህ ጉብኝት ውስጥ አብዛኛው ጋዜጠኛ ከሌሎች ጎብኚዎች እኩል ነው ቦታዎቹን እያወቀ እየጎበኘ እየሄደ ያለው። ስለዚህ መገናኛ ብዙሃንም ጋዜጠኞቻቸው በትክክል ታሪካዊ የሆኑ ቦታዎችን እንዲጎበኙ፣ በዛ አካባቢ ያሉ ክፍተቶችን እንዲታረሙ እንዲያስችሉ ማድረግ መቻል አለባቸው። ጠንካራ ጎኖች ደግሞ በደንብ እንዲተዋወቁና የሀገር ገጽታን በበጎ ሁኔታ ለመገንባት የሚያስችሉ ስራዎችም መስራት ይጠበቅባቸዋል ወይንም ይጠበቅብናል ብዬ አስባለሁ።
ከአድዋ ከከተማዋ ባሻገር የድል ሀገር ነው፣ የድል አካባቢ ነው። የኢትዮጵያ ሕዝቦች ታግለው ነጻነታቸውን ያስከበሩበት ነው። ስለዚህ የድል ቀን የምናከብረው ከቅኝ ግዛት የወጣንበትን ሳይሆን የድል ቀን የምናከብረው እዚህ አካባቢ ትልልቅ ሙዚየሞች መሰራት አለባቸው። ብዙ ባለሀብቶች አሉ። አርቲስቶች እዚህ አካባቢ መጥተው ፊልም ቢቀርጹ፣ አዳዲስ ነገሮችን ለሕዝብ ቢያሳዩ፣ በዘፈንም በፊልምም በመጽሐፍም እንደዛ አይነት ሀሳብ አለኝ። ከዛ በተጨማሪም ግን አካባቢውን የፌዴራል መንግስትም ሆነ የክልሉ መንግስት እንዲታወቅ ማድረግ አለበት። ትልልቅ ነገር እንኳን መስራት ባይቻል አነስ አነስ ያለ ሆኖ ግን ያንን የነሱን አሻራ ወይም ደግሞ እነሱን አንረሳችሁም፣ ለዚህ ክብር ያበቃችሁን እናንተ ናችሁ የሚል ሙዚየሞች መቆም አለባቸው። እንደተነገረን ከሆነ ብዙ መቃብሮች አሉ እዚህ አካባቢ። የጣሊያን ሰራዊት የሞተበትም አካባቢ ነው፣ የኢትዮጵያ ሰራዊትም የቆሰለበት የሞተበት ስለሆነ ብዙ መታሰቢያዎች መዘጋጀት አለባቸው። ከዚህ አንጻር የመንግስትም የ private sector ኡም አካባቢው በደንብ እንዲታወቅ፣ አሁን ስለ አድዋ ድል የሚያውቅ ሰው አድዋ ከተማ ከገባ በኋላ ሌላ የሚያስታውቅ ነገር የለም። እኔ ያየሁት ነገር የለም። ስለዚህ ይህን ነገር ሁሉም ቢያስብበት፣ 124 አመቱ ነው። በ124 አመት የተለወጠ ነገር የለም። ስለዚህ እነዛ ሰዎች ከሞት አይነሱም እንጂ ሞተው ከሞት ተነስተው ቢያዩን በጣም የሚታዘቡን ይመስለኛልና ይሄ በጣም በጣም አሳፋሪ ነገር ነው ብዬ ነው የማስበው።